እንዴት ከድሃ ቤት አደረ? እፎ ቤተ ነዳይ ሀደረ ከመ ምስኪን። እንደ ከብት በረት ታሪካችን የተበላሸ የነበር እኛን ወደ ቀደመ ክብራችን ሊመልሰን እሱ በከብት በረት አደረ። አለው ከ22ቱ ፍጥረታት መካከል ራሱን የመሰለ፣ አናጺውን የመሰለ ሕንፃ፣ ፈጣሪውን የመሰለ ፍጡር፣ ሰዓሊውን የመሰለ ስዕል እሱ የሰው ልጅ ብቻ ነው። ከፍ ማለት አልችል ስንል በላይ ያለው እሱ ከፍ ሊያደርገን ዝቅ አለ። እኛንም መስሎ ተወለደ፣ ደግሞ አላፈረም። ከዚህ መካከል አሁን በግ ልትሆን ነው ተብሎ ቢነገረው ይሁን ብሎ የሚስማማ ሰው ይኖራል? አይኖርም። እግዚአብሔር ግን ይኸውላችሁ ያ አምላክ ሰው በመሆኑ ቅር አላለውም። ደስ ተሰኝቶ ወንድሞቹ ሲባል አላፈረም ነው የሚለው። ክብር ምስጋና ለአማኑኤል ይሁን። አላፈረም። አያችሁ፣ በዚህ ማንነቱ በተዋረድነው በእኛ፣ በክፉዎች በእኛ፣ በኃጢአተኞች በእኛ አላፈረም። እኛ ግን በቅዱሱ አፍረናል። እኛ ግን በዘላለማዊው ንጉሥ አፍረናል። ብዙ ጊዜ እምነታችን፣ ብዙ ጊዜ ክርስትናችን አሸማቆናል። እሱ እንኳን አልተሸማቀቅም በእኛ። ይኸውላችሁ ሙሴ እንጀራ ከሰማይ አዝንቧል። ይገርማል አይገርምም? ድንቅ ነው አይደለም? ድንቅ ነው አለ ሙሴ። መና ከደመና ማውረዱ ድንቅ ነው። አረ ከዚህ የበለጠ ድንቅ ነገር ባንቺ ሆኗል። ሙሴ ያዘነበው መና ከተመገቡት ከ3 ሰዓት በኋላ እንደገና ያስርባል። ከአንቺ ማህፀን የተገኘው የሕይወት እንጀራ ግን የማያስርብ እንጀራ ከአንቺ ዘንቦልናል አለ። ክብር ምስጋና ለእናታችን። ለምን ሰው ሆነ ከተባለ ሰውን ሰው ሊያደርገው እግዚአብሔር ሰው ሆነ ነው መልሱ። አንድ ሰው ቤቱን ሰርቶ አጠናቆ አጽድቶ ቀለም ቀብቶ አስውቦ ውብ አድርጎ አሳምሮ ከጨረሰ በኋላ ገብቶ እንደሚኖርበት እኔም አለ እናቴ ድንግልን ፈጠርኳት፣ ንጽሕት፣ ቅድስት፣ ልዩ ክብርት አድርጌ ሰራኋት። ከዛ በእሷ ላይ አደርኩ መርጫታለሁና ይህች ለዘላለም ማደሪያዬ ናት አለ። ክብር ምስጋና ለእናታችን። የቅድስዋ መላእክትን ስትጸልዩ ቅዱስ ገብርኤል መጣና ለእግዚአብሔር ምኑ ትሆኛለሽ አላት። እናቱ ትሆኛለሽ አላት። ምኑ ትሆኛለሽ? እሷ መለሰችና እኔ ለእግዚአብሔር ምኑ ነኝ አለች። እሱ ምንድን ነው ያላት? እናቱ። እሷ ደግሞ ስለዚህ ማነው ትክክል? ሁለቱም መልስ ናቸው። ተፈሥሒ ኦ አመት ወእም፣ እናትና ገረድ ማርያም ሆይ ምን ይበልሽ? ደስ ይበላት፣ በረከቷ የሚደርብን። አጋቡም ልጇ ስለሆነ ይታዘዛታል። አምላኳ ስለሆነ ትታዘዘዋለች። ያ እንዲህ ክንዷን አንተርሳ የምታስተኛው ያ ሕፃን ልጅ ዓለምን ደግሞ እንደ እንቁላል በመሃል እጁ የያዘ ነው። በእጇ ይዘዋለች፣ ከዓለም ጋር ደግሞ በእጁ ይዟታል። ሔዋን ግን መንታ መንታውን ወልዳ ገደል ይዛን ገባች። ለሞት ምክንያት ሆነችን። እየሰማችሁ ነው። ድንግል ማርያም ግን አለ ወሊዳ ዋህደ ወተወሊዳ አሐተ መላት ምድረ ወሰማያተ፣ አንድ ሆና ተወልዳ አንድ ብቻ ወልዳ ሰማይና ምድሩን ሞላች። አባቶቻችን በኋላ ሲዘጉ ጸሎቱን ነቢያትም ሐዋርያትም አማኑኤልን ሲጠሩ ምናችን ሆይ ብለው ጠሩት። ተናገሩ እንጂ የጸሎት ሞዴል ነው የሚባለው ይሄ ጸሎት ምዕራገ ጸሎት ይባላል። አባታችን ሆይ በሉ እስኪ። ምናችን ሆይ? ከዚያስ ጊዜ ስለሌለ ይሄን ብቻ ነው። ድንግል ማርያም እንደዚህ አድርጋ አትጸልይም። ይሄን ጸሎት ለእሱ አይሆንም። ብፅዕት ከርስ እንተ ጾረተከ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ተብለህ በአእላፍ መላእክት አንደበት የምትመሰገን የሰራዊት ጌታ ሕያው እግዚአብሔር ሆይ፣ ያለ ዕረፍት የሚያመሰግኑ ትጉሃን መላእክት እያሉልህ እኛን ደካሞችን ለምስጋና ንጹሐን ሳንሆን በንጹሑ ቅዱሳንም ሳንሆን በተቀደሰው ስፍራ ስለሰበሰብከን፣ ያየህብንን ያላሳየህብን፣ የሰማህብንንም ጉድ ያላሰማህብን፣ የእርቃናችን ከዳኝ፣ የገመናችን ሸፋኝ ቸሩ አባት፣ ደጉ ጌታ፣ ባለብዙ ምሕረት እግዚአብሔር ሆይ፣ አንተ እንደ ሰው አይደለህምና ክብርና ምስጋና ለተወደደው ስምህ ይሁን። በፊታችን የቀረበውን የነፍሳችንን ማዕድ ባርከህ ለሕይወት እንድታደርግልንም ቅዱስ ፈቃድ ይሁንልን። ክቡር አባታችን መምህር ቀሲስ ፈቀደ የወረዳው ቤተ ክህነት ዋና ስራ አስኪያጅ፣ ክቡር መምህራችን መምህር ክፍሉ፣ ክቡራን የወረዳው ቤተ ክህነት የየስራ ክፍል ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ የቅዱስ ያሬድ የመንፈስ ልጆች ሊቃውንት፣ አበው መነኮሳት፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በደመ ወልደ እግዚአብሔር የከበራችሁ ሁላችሁ ምእመናን እንደምን አደራችሁ? ቢኮራ ቢኮራ እግዚአብሔር ይመስገን ለማለት አይኮራም። እንደምን አደራችሁ? አሜን። ሞት በነገሰበት፣ የመርዶ ዜና በበዛበት፣ በሰላም አድሮ መገናኘትን ብርቅ በሆነበት በዚህ አሰቃቂ ዘመን የሲኦል ምሳሌ የሆነውን የሌሊቱን ድቅድቅ ጨለማ አሳልፎ ይህን የተደነቀ ብርሃን ያለ ክፍያ የሰጠን፣ የሞት ምሳሌ ከሆነው እንቅልፋችን ቀስቅሶ አፋችንን በምስጋና የሞላ፣ ፍቅሩ ከእናት በላይ የሆነው ጌታ ስለማይነገር ብዙ ስጦታው ስለማይከፈልም በጎ ውለታ ሁሉ ክብርና ምስጋና ለተቀደሰው ስሙ ይሁን። ቅዱስ ኤፍሬም በውዳሴው፣ አባ ሕርያቆስ በቅዳሴው፣ ቅዱስ ጊዮርጊስ በሰዓታቱ፣ ቅዱስ ያሬድን በማህሌቱ አወድሰው ያልጠገቧት የቅዱሳኑ ናፍቆት ወላዲተ አምላክ ድንግል ማርያም ከምድር የተገኘች ሰማይ፣ ከሰማይ የሰፋች ዓለም፣ ሰማይና ምድር የማይችሉትን ጌታ በእቅፏ የያዘች፣ ዓለምን በዝናብ አብቅሎ በፀሐይ አብስሎ የሚመግበውን ጌታ ጡቷን ይዛ የመገበች፣ ዓለምን እንደ እንቁላል በመሃል እጁ የያዘውን አምላክ በእጆቿ የያዘች እመብርሃን ወላዲተ አምላክ ክብር ይግባት። ለቅዱሳን ሁሉ እንደየክብራቸው ምስጋና ይድረሳቸው። እንኳን አደረሳችሁ። ያደረሳችሁን አምላክ ምስጋና ሰውለት ለእግዚአብሔር። አንዳንዶቹ በሞትና በሕይወት መካከል ሆነው እያጣጣሩ በየጸበሉና በየሆስፒታሉ የሚንከራተቱ፣ አንሶላ የከበደባቸው፣ ጤና የጎደለባቸው፣ ዓለም ፊቷን ያዞረችባቸው ብዙዎች ናቸው። አንዳንዶቹ ደግሞ በባዕድ ሀገር በስደት ሆነው በመከራ ውስጥ ሆነው ይሄ ዝማሬ፣ ይሄ እልልታ፣ ይሄ ዕጣን፣ ይህ ምስጋና የሚናፍቃቸው ብዙዎች ናቸው። አንዳንዶቹ ደግሞ እኛ የምንተነፍሰውን አየር መተንፈስ አልችል ብለው በእገዛ በኦክስጂን የሚተነፍሱ ብዙዎች ናቸው። አንዳንዶቹ ደግሞ ከበራቸው ላይ የሐዘን ድንኳን ተተክሎ ጥቁር ለብሰው የሚያለቅሱና የሚያነቡ ብዙዎች ናቸው። አንዳንዶቹ ሞታቸው ብቻ ሳይሆን አሟሟታቸው ከፍቶ በጅምላ ሙተው በግሊደር የተቀበሩ አሉ። እኛን ከዚያ ሁሉ ፈተና ሰውሮ ለምስጋና ስላቆመን ምን ይገባዋል? ምስጋና ይገባዋል። ብፅዕት ከርስ እንተ ጾረተከ ወአጥባሕት እለ ሐፀናከ። አብራችሁኝ በሉ። የተሸከመችህ ማህፀንና በሉ። የተሸከመችህ ማህፀንና የጠባሃቸው ጡቶች ብፁዓን ናቸው። ድገሙት በማርያም። የተሸከመችህ ማህፀንና በሉ፣ ከፍ አድርጉ። የተሸከመችህ ማህፀንና የጠባሃቸው ጡቶች ምንድን ናቸው? ምስጋና ይግባት ወላዲተ አምላክ አምላኳን ያጠባችና። ዛሬ መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና በአንዲት ብላቴና ደግሞ በስሟ ምንም ምድራዊ ሀብት የተመዘገበ ሀብት ከሌላት ከአንዲት ድሃ ቤት፣ በምድራዊ መስፈርት ምንም ሀብት ንብረት የሌላት፣ ቅዱስ ያሬድ በይዌድስዋ መላእክት ጸሎቱ ላይ እንዲህ ብሎ አወደሰው። መምረጥ እየቻለ፣ በቤተ መንግሥት ከልዕልቶቹ መወለድ እየቻለ፣ ከቄሳርም ወገን መወለድ እየቻለ፣ ደግሞ ከከፍታዎች ሁሉ ከፍ ካለው ከጽርሐ አርያም ወርዶ ከዝቅታዎች ሁሉ ዝቅ ባለው በከብቶች በረት እንዴት ከድሃ ቤት አደረ? እፎ ቤተ ነዳይ ሀደረ ከመ ምስኪን። መርጦ ነው የተወለደው። ሰው ከመረጠ አይቀር ከባለ ሀብት ከነገስታቱ ዘር መወለድን ይመርጣል እንጂ እንዴት ከድሃ ቤት አደረ? ሰው ቦታን መርጦ የመወለድ እድል ካለው በቤተ መንግስት ደግሞ በቅንጡ በምቹ በተደላደለ ቦታ ይወለዳል እንጂ እንዴት ለዓይንም ለአፍንጫም ለጆሮም ለታሪክ በማይመች እንዴት በከብት በረት አደረ? ያንን ከፍታውን ለቆ፣ ያንን ሰገነቱን ለቆ፣ ያንን ማማ፣ ያንን ጽርሐ አርያምን የመሰለ ቦታ ትቶ በከብት በረት ሲያድር ምንድነው ዓላማው ከተባለ እንደ ከብት በረት ታሪካችን የተበላሸ የነበርን እኛን ወደ ቀደመ ክብራችን ሊመልሰን እሱ በከብት በረት አደረ። የተወደዳችሁ የእግዚአብሔር ልጆች፣ ይህ ዋጋ ይህ ውለታ ቀላል ነገር አይደለም። በመጀመሪያ እግዚአብሔር እኛ እሱን መስለን እንድንፈጠር አደረገ። ማንን መስለን ተፈጠርን? ንገሩ ይባካችሁ። እኛ ማንን መስለን ተፈጠርን? ይሄ በጣም የሚገርም ምርጫ ነው። እግዚአብሔር ሰው አንድ፣ እጽዋት አንድ፣ ውሃ ሰማይ አንድ እየተባለ ቢቆጠር 22 ፍጥረታት አለው። ከ22ቱ ፍጥረታት መካከል ራሱን የመሰለ፣ አናጺውን የመሰለ ሕንፃ፣ ፈጣሪውን የመሰለ ፍጡር፣ ሰዓሊውን የመሰለ ስዕል እሱ የሰው ልጅ ብቻ ነው። እግዚአብሔርን የሚመስል ሌላ ፍጡር የለም። ማን ብቻ ነው? ኧረ ሰው ያረገን መድኃኔዓለም ምስጋና ይግባው። አመስግኑ። ደግማችሁ አክብሩት። ሰው ያደረገንን አማኑኤልን እንደገና አመስግኑት። ክብር ይገባዋል። በመጀመሪያ እኛ እሱን መስለን ተፈጠርን። በኋላ ግን ያንን ክብር ጠብቀን መኖር አልቻልንም። ከክብር ጎደል። እሱን መስለን ተፈጥረን እሱን መስለን መኖር አልቻልንም። እየሰማችሁ ነው? አማኑኤል ልመናችሁን ይስማችሁ። እሱን መስለን ተፈጠርን፣ እሱን መስለን መኖር ግን አልቻልንም። ከክብር ጎደል። ያን ቅድስና ጣልነው። ያንን ክብር ገደል ከተትነው። ያንን በጎ ስጦታ የእግዚአብሔር ምሳሌ የነበረ ማንነታችንን በዲያብሎስ ምሳሌ ያደረግነው። የእግዚአብሔርን ቃል መስማት ትተን የዲያብሎስን ቃል ሰማን። ከክብር ጎደል፣ ከርስታችን ተነቀል። መጀመሪያ እሱን አስመስሎ የፈጠረን ያ እግዚአብሔር እንደገና ይግረማቸው ብሎ እኛን መስሎ ተወለደ። ምስጋና ይግባው። እኛን መስሎ ተወለደ። ስንት አይነት መመሳሰል፣ ስንት አይነት መመሳሰል አለ? ሁለት አይነት። በመጀመሪያ እኛ ማንን መሰል? እግዚአብሔርን መስለን ተፈጠርን። በኋላ ግን እሱ ማንን መስሎ ተወለደ? የቱ ይገርማል? እኛ እሱን መስለን መፈጠራችን ነው። እሱ እኛን መስሎ መወለዱ ነው። ይኸውላችሁ አሁን እያያችሁት ከጎናችሁ ያለው ሰው አንዱ ሰው ደርሶ በግ ቢሆን ይገርማል አይገርምም? ይገርማል አይገርምም? ከጎናችሁ ያለው አንድ ሰው ደርሶ ፍየል ቢሆን ይገርማል አይገርምም? ከዚህም በላይ አምላክ ሰው መሆኑ ይገርማል። ያንን ክብሩን፣ ያንን ከፍታውን፣ ያንን ንግስናውን፣ ያንን መለኮታዊ ማንነቱን ትቶ የተዋረድነውን እኛን መሰለ ሊያከብረን፣ ከፍ ማለት አልችል ስንል በላይ ያለው እሱ ከፍ ሊያደርገን ዝቅ አለ። እኛንም መስሎ ተወለደ፣ ደግሞ አላፈረም። ከዚህ መካከል አሁን በግ ልትሆን ነው ተብሎ ቢነገረው ይሁን ብሎ የሚስማማ ሰው ይኖራል? አይኖርም። እግዚአብሔር ግን ይኸውላችሁ ያ አምላክ ሰው በመሆኑ ቅር አላለውም። ደስ ተሰኝቶ ወንድሞቹ ሲባል አላፈረም ነው የሚለው። ክብር ምስጋና ለአማኑኤል ይሁን። አላፈረም። አያችሁ፣ በዚህ ማንነቱ በተዋረድነው በእኛ፣ በክፉዎች በእኛ፣ በኃጢአተኞች በእኛ አላፈረም። እኛ ግን በቅዱሱ አፍረናል። እኛ ግን በዘላለማዊው ንጉሥ አፍረናል። ብዙ ጊዜ እምነታችን፣ ብዙ ጊዜ ክርስትናችን አሸማቆናል። እሱ እንኳን አልተሸማቀቅም በእኛ። እኛ የእሱ ወንድሞች ስንባል የዚያ ገናና ንጉሥ ደግሞ ልጆቹ ሲያደርገን አላፈረም። ብዙ ልጆች ድሃ ወላጅ ካላችሁ በወላጆቻችሁ ልታፍሩ ትችላላችሁ። ድሃ ቤተሰብ ሲኖር የእኛ ዘመድ ነው እያልን ጉራችንን መንፋት የምንፈልገው ባለስልጣንና ባለሀብት ዘመድ ሲኖረን ነው። ድሃ ዘመዳችንን ዘመዴ ነው ብለን መናገር እናፍርበታለን። እግዚአብሔር ግን በድሆች በእኛ አላፈረም። በለቢሰ ሥጋ ኮነነ ዘመደ፣ ዘመዶቹ ስንባል ስጋን በመልበስ ከኛ ጋር ሲዛመድ ዘመዶቼ፣ ልጆቼ፣ ወንድሞቼ ተብሎ ሲጠራ ምን አላለም? አረ ምስጋና ለአማኑኤል ይሁን በእውነት። ያ ማህፀን ምን አይነት ማህፀን ነው? ሰማይና ምድር የማይችለውን ማህፀን የተሸከመ። እንዲህ አሉ ሊቃውንቱ መልክአ ማርያም በተባለ ድርሰታቸው ሌሊት ካደረሱት አንዱ ነው። ሰላም ለማህፀንኪ ለእግዚአብሔር ማይፈዱ ዘሐነጸኪ የማነ እዱ፣ የእግዚአብሔር ማደሪያ ቤት ለሆነው ለማህፀንሽ ምስጋና ይገባል አሉ። አሜን። ምስጋና ይገባል ለድንግል ማህፀን በሁሉ። ተቀበሉና ሰማይ ወምድር ዘኢያገምሮ እፎ እንከ ማህፀነ ድንግል ጾሮ። ሰማይና ምድር አይችለውም። ሰማይና ምድር የማይችለውን የድንግል ማህፀን እንደምን ቻለው? ድንግል ሆይ ልብሱ እሳት፣ ፊቱ እሳት፣ ቀሚሱ እሳት፣ እሳተ መለኮት በሆድሽ ባደረ ጊዜ ኧረ እንደምን ቻልሽ? ኧረ እንደምን አላቃጠለሽ? ያንቺ ማህፀን ምን አይነት ማህፀን ነው? ጽበተ ከርስኪ ሰፍሐ እምርህበ ሰማይ፣ ያንቺ ጠባቡ ማህፀን ከሰማይ ይልቅ ሰፋ፣ ከዓለም ሰፋ። ያንቺ ፊት ከፀሐይ ይልቅ አበራ። ያንቺ ማንነት ድንቅ ነው። ያ ማህፀን ክብር ይገባዋል አለ። አሜን። ክብር ይገባዋል ለድንግል ማህፀን። ይኸውላችሁ እንዲህ ነው የሚለው ዳዊት፣ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። እስቲ አብራችሁ ይበሉ፣ የእግዚአብሔር ከተማ ሆይ ይበሉ። የእግዚአብሔር ከተማ ሆይ በአንቺ የተደረገው ድንቅ ነው። ምንድን ነው? የእግዚአብሔር ከተማ፣ እግዚአብሔር መናገሻ ዙፋን ያደረጋት፣ ያ ሰማይንና ምድርን የፈጠረ አምላክ በማህፀኗ ያደረባት 9 ወር ከ5 ቀን ከተማው የሆነችው ዙፋኑን የዘረጋባት የእግዚአብሔር ከተማ ሆይ በአንቺ የተደረገው ምንድን ነው? ድንቅ ነው። አይ መንክር ወመድምም ዘኢተገብረ በውስቴትኪ፣ በአንቺ ያልተደረገ ምን ድንቅ ነገር አለ? ተአምር የተባለው ነገር በሙሉ በአንቺ ተከናውኗል። ድንቅ ተብሎ የተጻፈው በሙሉ በአንቺ ያልተደረገ ድንቅ ነገር የለም። ይኸውላችሁ ሙሴ እንጀራ ከሰማይ አዝንቧል። ይገርማል አይገርምም? ድንቅ ነው አይደለም? ድንቅ ነው አለ ሙሴ። መና ከደመና ማውረዱ ድንቅ ነው። አረ ከዚህ የበለጠ ድንቅ ነገር ባንቺ ሆኗል። ሙሴ ያዘነበው መና ከተመገቡት ከ3 ሰዓት በኋላ እንደገና ያስርባል። ከአንቺ ማህፀን የተገኘው የሕይወት እንጀራ ግን የማያስርብ እንጀራ ከአንቺ ዘንቦልናል አለ። ክብር ምስጋና ለእናታችን። ሙሴ በበትሩ ከጭንጫው አለት ላይ በፍሪጅ የቀዘቀዘ ውሃ የማይተካው እጅግ ድንቅ ውሃ ከአለት ላይ አፍልቋል። ይገርማል አይገርምም? ከዚህ በላይ ግን አለ ያንን ተአምር የሚያስንቅ ከአንቺ ማህፀን አንድ ጊዜ ከጠጡት የማያስጠማ የሕይወት ውሃ ተገኝቷል። በአንቺ ያልተደረገ ምን ድንቅ ነገር አለ? እግዚአብሔር በግብፅ የነበረውን ጨለማ ደግሞ በሕይወታችን ያለውን በየቀኑ የሚሰራው ተአምር አለ። እግዚአብሔር በየቀኑ የሚሰራው ተአምር ታውቃላችሁ። እግዚአብሔር ይሄን ተአምር ነው የሚሰራ። ያ ተአምር ምንድን ነው ካላችሁኝ፣ ሌሊትንና ቀንን ማፈራረቅ ትልቅ ተአምር ነው። ይሄንን ብርሃን ወደ ጨለማ መቀየር፣ ደግሞ ያንን ድቅድቅ ጨለማ ወስዶ ይሄን የተደነቀ ብርሃን ማምጣት ድንቅ ነው አይደለም? ስለተደጋገመ ለምደነው ነው እንጂ ከዚህ በላይ ታምር የለም፣ የሚያስደነግጥ የለም። ለምሳሌ በሰዓቱ ስለሚመጣ ነው እንጂ አሁን ደርሶ ያ ጨለማ ቢመጣ አይገርምም? ይገርማል። ደግሞ ያ ጨለማ እንዲመወገዱ ይገርማል አይገርምም? አረ ይገርማል። ግን ሌሊቱን ከሚያስወግደው ያንን ጨለማ ከሚያስወግደው በላይ በአንቺ ማህፀን የወጣው በጨለማ ለሚኖር ሕዝብ የማይጠልቅ ፀሐይ፣ የማይጠፋ ፋኖስ፣ ለቅዱሳን ዘወትር የሚያበራ ያ ፀሐይ ጽድቅ ከአንቺ ተገኝቷል። አንቺ ሰማይ ነሽ። በአንቺ ሰማይነት የወጣው ፀሐይ ጽድቅ አማኑኤል ግን የማይጠልቅ ፀሐይ ነው። ክብር ምስጋና ለእናታችን ለድንግል ማርያም። በደንብ አስቡ ምዕመናን። ኢየሱስ ክርስቶስ ሰው ሲሆን ዓላማው ምንድን ነው ከተባለ ካሁን በኋላ እኔ ሰው አልሆንም ብለን ተስፋ ለቆረጥ ሰው ሆኖ መጣለን።
ሰው የለኝም ካሁን በኋላ ለምንል አማኑኤል ምን ሆኖ መጣልን? ሰው ሆኖ። ለምን ሰው ሆነ ከተባለ ሰውን ሰው ሊያደርገው እግዚአብሔር ሰው ሆነ ነው መልሱ። አማኑኤል ለምን ሰው ሆነ?
ሰውን ሰው ሊያደርገው።
ለምን ሰው ሆነ? ሰውን ሰው ሊያደርገው ማን ሰው ሆነ? ይኸውላችሁ የእግዚአብሔር ልጅ የሰው ልጅ ሲሆን የሰው ልጅ የእግዚአብሔር ልጅ ሆነ። አምላክ ሰው ሲሆን ሰው ምን ሆነ?
አምላክ።
እንደገና ሊያከብረው፣ እንደገና ወደ ቀደመ ክብሩ ሊመልሰው እሱ ስለኛ ተዋረደ። እሱ ስለኛ በተናቀ ቦታ ተኛ። እሱ ስለኛ ምራቅ ተተፋበት። እሱ ስለኛ ተሰደደ። ተሰዶ ግን ወደ ርስታችን መለሰን፣ ቆስሎ ፈወሰን። ተጠማሁ እያለ ቀራንዮ ላይ እየቃተተ ለእኛ ግን ደሙን አጠጣን። ያንን ጌታ ያስገኘ ያ ማህፀን ደግሞ ያ አምላክ የጠባው ጡት ምንኛ ድንቅ ነው! ያ ልደትስ ምን አይነት ድንቅ ልደት ነው! ያልተደገመ ያልተከለሰ ልደት ነው። የብዙዎቻችን ልደት ተመሳሳይ ነው አይደለም? ከአንድ ባልና ከአንድ ሚስት የተወለድን ነን አይደለ? ሁላችን ከአንድ ወንድና ከአንድ ሴት፣ ከአንድ ወንድና ከአንድ ሴት፣ ሰው በሙሉ በዚህ መንገድ የመጣ ነው። የተለያዩ ብዙ ልደቶች አሉ በቤተ ክርስቲያናችን። የክርስቶስ ልደት ግን ከልደቶች ሁሉ የተለየ ልደት ነው። እየሰማችሁ ነው አይደለም? በጣም የሚገርም ነገር አባ ጊዮርጊስ ዘጋስጫ የተባለ ሊቅ ይሄንን ልደት ሲያስበው ሶስት ነገር ይገርሙኛል አለ። አንደኛው አባቱ የማይቀድመው ልጅ ነው የተወለደው። እየሰማችሁ ነው? ግን ምን አይነት ልጅ?
አባቱ የማይቀድመው።
እግዚአብሔር አብ ነው አባቱ። ለአንዲት ማይክሮ ሰከንድ፣ አንድ ደቂቃ አይቀድመው፣ በእድሜ አይበልጠው። ከአባቱ ጋር እኩል የሆነ ልጅ ነው። ክብር ይግባው በእውነት አማኑኤል አመስግኑት። እንደዚህ አይነት ልጅ ከአባቱ ጋር እኩል የሆነ ልጅ ታይቶ ተሰምቶ አይታወቅም። እንዲህ አይነት ልጅ፣ እንዲህ አይነት ልደት ከአባቱ ጋር እኩል ለሆነ ሕፃን ልጅ ልደቱ ተከብሮ አይታወቅም። በዓለም ላይ የመጀመሪያ ነው። ሁለተኛው የሚገርመኝ አለ እናቱን የፈጠረ ልጅ። ይኸውላችሁ እናቱ አምጣ የወለደችው ልጅ አለ፣ ግን እናቱን የፈጠረ ልጅ አለ? ማን ብቻ ነው እሱ? ምስጋና ይግባው የኛ ጌታ። አያችሁ አይደለም? እናቱን የፈጠረ ልጅ። ይሄ ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ስታነቡ እንዲህ የሚል ቃል አለ። እምቅድመ ይትወለድ አብርሃም ሀሎኩ አነ፣ አብርሃም ሳይወለድ አለሁ ይላል። ማን ሳይወለድ? ከአብርሃም በፊት ድንግል ማርያም ከዛ በኋላ ያለች ናት። አብርሃም ሳይወለድ ካለ ድንግል ማርያም ሳትወለድም አለ ማለት ነው አይደል? አይገርማችሁ? አንድ ሕፃን ልጅ መኖር የሚጀምረው፣ ሁላችን መኖር የጀመርነው ከተወለድንበት ቀን ጀምሮ ነው አይደል? እድሜ የምንቆጥረው ከተወለድንበት ነው አይደለ? ኢየሱስ ክርስቶስ ዛሬ ልደቱን እያከበርን ነው ያለነው። አማኑኤል ግን መኖር የጀመረው የተወለደ ቀን ጀምሮ አይደለም፣ ሳይወለድ የነበረ ልጅ። ኧረ ምስጋና ይግባው፣ ኧረ ምስጋና ይግባው። ሳይወለድ ነበረ። አይገርምም? አሁን ይህንን ምን ቃል ብንናገር ነው በደንብ ሊገልጠው የሚችለው? ከመወለዱ በፊት የነበረውን ልጅ ነው የወለደችው። የሰራትን የፈጠራትን ነው የወለደችው። የጽንሰቱ ቀን ማለትም መጋቢት 29 ቀን ቅዱስ ያሬድ በረከቱ ይደርብንና የሚዜም ዋዜማ አለ። እንደዚህ ይላል፦ ለልየ በእዴየ ለሐኩዋ ለድንግል እንተ እምኔሃ ተሰባእኩ። አንድ ሰው ቤቱን ሰርቶ አጠናቆ አጽድቶ ቀለም ቀብቶ አስውቦ ውብ አድርጎ አሳምሮ ከጨረሰ በኋላ ገብቶ እንደሚኖርበት እኔም አለ እናቴ ድንግልን ፈጠርኳት፣ ንጽሕት፣ ቅድስት፣ ልዩ ክብርት አድርጌ ሰራኋት። ከዛ በእሷ ላይ አደርኩ መርጫታለሁና ይህች ለዘላለም ማደሪያዬ ናት አለ። ክብር ምስጋና ለእናታችን። ሰርቶ የገባባት የእግዚአብሔር ማህደረ፣ እግዚአብሔር ማህደረ መለኮት ናት። ማህደረ መለኮት የመለኮት ማደሪያ ማለት ነው። ያ የመለኮት እሳት ያላቃጠላት ማለት ነው። አይገርማችሁ? ስንት ነገር ይገርመኛል አለ። አንደኛ አባቱ የማይቀድመው ልጅ፣ ሁለተኛ እናቱን የፈጠረ ልጅ፣ ሶስተኛ ፈጣሪዋን የወለደች እናት። ምኗን የወለደች እናት? በማርያም ነቃ በሉ። ምኗን የወለደች እናት? ቆይ አታጨብጭቡ። ቆይ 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 ተናገሩ ነው ያልኩት። ምኗን የወለደች እናት? ፈጣሪዋን ምን ያለች? በደንብ አስቡት። እግዚአብሔር እማዬ ብሎ የጠራት ማለት እኮ ነው። እግዚአብሔርን አቅፋ እሽሩሩ ያለች ማለት እኮ ነው። እግዚአብሔር እናቱ አንዲት ናት።
ከአሁን በፊት ሌላ እናት የለውም፣ ደግሞ አይወለድም። ከአሁን በኋላም ሌላ እናት አይኖረውም። ብዙ ነቢያት አሉ፣ ብዙ ሐዋርያት አሉ፣ ብዙ ጳጳሳት አሉ፣ ብዙ ካህናት አሉ፣ ብዙ መምህራን አሉ። የቅድስና ጸጋ መስመሩ ብዙ ነው። የአምላክ እናት የመሆን ጸጋ ግን ለአንዲት ብፅዕት ሴት የተሰጠ ነው። እሷም ማን ብቻ ናት? ክብር ይግባት እናታችን፣ በረከት አይደርብን። ይህች እናት አሁን ስናስበው ያ ልደት፣ ያ እናትነት፣ ያ ልጅነት የተለየ ነው። ለምን በድንግልና የተወለደ የለም። እየሰማችሁ ነው አይደል? አሁን አማኑኤል ለድንግል ማርያም ምኗ ነው?
ልጇ።
ይኸውላችሁ ልጇ ብቻ አይባልም። ልጇና በሉ አምላኳ።
ልጇና
መድኃኔዓለም ምኗ ነው?
ልጇና አምላኳ።
በጣም ጥሩ። ድንግል ማርያም ደግሞ ለመድኃኔዓለም ምኑ ናት? እናቱ ብቻ አትበሉ፣ እናቱና በሉ። አሁን ገረዱ ድገሙት ደፍራችሁ። ቅዱስ ኤፍሬም ነው ያለው። ራሷ ምን ያለችው? የቅድስዋ መላእክትን ስትጸልዩ ቅዱስ ገብርኤል መጣና ለእግዚአብሔር ምኑ ትሆኛለሽ አላት። እናቱ ትሆኛለሽ አላት። ምኑ ትሆኛለሽ? እሷ መለሰችና እኔ ለእግዚአብሔር ምኑ ነኝ አለች። እሱ ምንድን ነው ያላት? እናቱ። እሷ ደግሞ ስለዚህ ማነው ትክክል? ሁለቱም መልስ ናቸው። እናትና ምንድናት ማለት ነው? ገረድ ናት። ቅዱስ ኤፍሬም በረቡዕ ውዳሴ ማርያም ላይ ምን ብሎ አወደሳት? ተፈስሒ ኦ አመት ወእም፣ እናትና ገረድ ማርያም ሆይ ምን ይበልሽ? ደስ ይበላት፣ በረከቷ የሚደርብን። አመስግኗት በእውነት እናትና ገረድ። በማስተዋል መልሱ። ደግሜ ልጠይቃችሁ፣ አማኑኤል መድኃኔዓለም ምኗ ነው ለድንግል ማርያም?
ልጇና አምላኳ።
አሁንም ልጇና እሷ ደግሞ ምኑ ናት?
አምላኳ። እናቱና ገረዱ።
በጣም ጥሩ። እኛ ቤት እናንተ ቤት የሚላላከው የሚታዘዘው ልጅ ነው ወላጅ ነው?
ልጅ።
ልጅ ነው አይደል? እነ ድንግል ማርያም ቤት
አምላክ።
ልጅ ነው ወላጅ ነው የሚታዘዘው? ምኗ ነው? ልጇና። ስለዚህ ይሄን ከያዛችሁ ግራ አትጋቡም። ልጇ ስለሆነ ይታዘዛታል። አምላኳ ስለሆነ ትታዘዘዋለች። ምንም ሌላ ነገር የለም። ልጇ ነው ውሃ ቀድተህ አምጣ ስትለው በልብሱ ቋጥሮ ያመጣላታል። እንጨት ለቅመህ አምጣ ስትለው በነፋሳት አስሮ በደመና ጭኖ ያመጣላታል። ልጅ ስለሆነ ነው። አምላክ ስለሆነ ደግሞ ነፍሴ በአምላኬ በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያውን ውርደት ተመልክቷልና እያለች ትዘምርለታለች። አምላኳ ነዋ፣ ፈጣሪዋ ነዋ፣ ፈጣሪዋ ነው፣ ታከብረዋለች። ልጇ ናት፣ ልጇ ነው፣ ያከብራል። እየሰማችሁ ነው አይደል? ልጅ ነው ያከብራታል፣ አምላክ ነው ታከብረዋለች። እንዲህ ሆነው ነው የሚኖሩት። አያችሁ፣ ያ እንዲህ ክንዷን አንተርሳ የምታስተኛው ያ ሕፃን ልጅ ዓለምን ደግሞ እንደ እንቁላል በመሃል እጁ የያዘ ነው። በእጇ ይዘዋለች፣ ከዓለም ጋር ደግሞ በእጁ ይዟታል። ድንቅ እኮ ነው፣ ድንቅ። አሁን ይኸውላችሁ ይህችና እናቷ ማናት? ለድንግል ማርያም የድንግል ማርያም እናት ማናት? ሐና ናት። ሐና አሁን ድንግል ማርያምን ብታገኛት ምን የምትላት ይመስላችኋል? ተስማሙ። እናቴ ነው የምትላት። እየሰማችሁ ነው? ምን ነው የምትላት? አዳም ራሱ እናቴ ብሎ ነው የሚጠራት። ድንግል ማርያምን እኮ ነው። እንዲህ ይላል መጽሐፍ፣ አቡሃ ለሔዋን ተወልደ እምወለተ ሔዋን ይላል። የሔዋን አባት ይላል። አዳምን ነው እንዲህ የሚለው ማለት አስገኝ አይደለ? አባት ማለት አስገኘው አዳም አይደለ? የሔዋን አባት ከሔዋን ልጅ ተወለደ። ምን ማለት ነው? አዳም ከድንግል ማርያም ተወለደ ማለት እንዴ? ከዛ በፊት አይደል የተፈጠረው ካላችሁ፣ አዎ ተፈጥሮ ነበር፣ ግን እንዳልነበረ ሆነ። የመጀመሪያው ሰው አዳም በአንቺ እንደገና ታደሰ አይደል የተባለው? እንደገና የተሰራው በሷ ነው። ወደ ቀደም ሰው የሆነው በሷ ነው። ስለዚህ ለእናቷም ምንድናት? እናት ናት በሉ እንጂ። ለእናቷ ምንድናት? ይገርማል አይገርምም? ይገርማል። ሊቁ እንዲህ አለ፣ ለእናቷ እናት ናት ስልህ ከገረመህ የባሰ ይግረምህ። ለእናቷ እናት ብቻ ሳትሆን ለፈጣሪዋም ምኑ ናት? ክብር ይግባት እናታችን። ምኑ ይገርማል ለእናት እናት መሆኑ? ምኑ ይገርማል ለአባቷ እናት ብትሆን? ምኑ ይገርማል ለአዳም እናት ብትሆን? ለመድኃኔዓለም እናቱን አይደለም ወይ? ለወልድ እናቱን አይደለም? ለሰራት እናቱ ከሆነች ለተሰራው ለአዳም እናት ብትሆን ምኑ ይገርማል? ለፈጠራት እናት ከሆነች ለወለደቻት እናት ብትሆን ምኑ ይገርማል? ከመውለድና ከመፍጠር ማን ይበልጣል?
መፍጠር ይበልጣል። ሐና ወለደቻት እንጂ አልፈጠረቻትም። ሐና ወልዳታለች። የወለደቻትን እንደገና ወለደቻት። እየሰማችሁ ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 6 ቁጥር 9 ላይ እንዲህ ይላል፣ አሐቲ ይእቲ ለእማ ወኅሪት ይእቲ ለእንተ ወለደታ። ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ምርጥ ልጅ ናት። ምርጥ። ታውቃላችሁ፣ ሔዋን መንታ መንታ ነው የምትወልደው። አንድ ጊዜ ስትወልድ ሁለት ነው። አንድ ጊዜ ስትወልድ ሁለት ነው። መጀመሪያ ስትወልድ ቃየልንና ሉድ የተባለች አንዲት ሴት ወለደች። ቀጣይ ላይ ስትወልድ አቤልንና አቅሌማ የተባለች አንዲት ሴት፣ አንድ ወንድ አንድ ሴት፣ አንድ ወንድ አንድ ሴት አድርጋ ትፈጥራ ትወልዳለች ሔዋን። እየሰማችሁ ነው አይደለም? ሔዋን ግን መንታ መንታውን ወልዳ ገደል ይዛን ገባች። ለሞት ምክንያት ሆነችን። እየሰማችሁ ነው። ድንግል ማርያም ግን አለ ወሊዳ ዋህደ ወተወሊዳ አሐተ መላት ምድረ ወሰማያተ። አንድ ሆና ተወልዳ አንድ ብቻ ወልዳ ሰማይና ምድሩን ሞላቸው አለ። ክብር ምስጋና ለእናታችን። እንዴት ድንቅ ነገር መሰላችሁ የእግዚአብሔር ልጆች። ስለዚህ ይህ ልደት ድንቅ ነው። እኔ በጣም የሚገርመኝን ነገር ልንገራችሁ። እዚህ ሀገር ሴቶች ሲወልዱ ምን ተብሎ ነው የሚጠየቀው?
እንኳን ማርያም ማረች፣ እንኳን ማርያም ማረች።
እንዲያው ሴቶቹስ እንኳን ማርያም ማረችሽ ተብለው ተጠየቁ። አማኑኤልን ስትወልደው ዛሬ ድንግል ማርያም ምን ብለው ጠይቀዋት ይሆን? ምን ይባላል? እስኪ እንደ እረኞቹ እዛ ልደት ቤት ተገኝታችሁ እንደ ሰብአ ሰገል፣ እንደ እረኞቹ፣ እንደ መላእክት የዚያ ልደት የደስታው ተካፋይ የመሆን እድል ቢገጥማችሁ እዚህ ሀገር ስትገቡ እንኳን ማርያም ማረችሽ ትላላችሁ። ድንግል ማርያም ወልዳ ልትጠይቁ ብትሄዱ ምን ትሉ ነበር? ዝም ነው የሚባለው። ምን ይባላል? ለዚህ ነው በማክሰኞ ውዳሴ ማርያም ላይ ቅዱስ ኤፍሬም እንዲህ አለ፣ አይ ልሳን ዘይክል ነቢበ ዘይትነገር በይት። ድንግል ሆይ ስለ አንቺ መናገር የሚቻለው ደግሞ እዚህ ልደት ላይ ቃል ማውጣት የሚቻለው ምን አይነት አንደበት ነው? ምን ይባላል? ዝም ካልሆነ ግን እረኞቹ ምን አሏት የሚለውን እንይ። ሄዱና አዩአት። ሲያዩአት ከዚህ በፊት እንኳን ማርያም ማረችሽ ሊሉ ይችላሉ። አሁን ግን እንኳን ማርያም ማረችሽ እንዳይሉ ራሷ ማን ናት? ማርያም ደግሞ እንኳን ማርያም ማረችሽ ተብላ በራሷ ስም አትጠየቅም። ከቃል በላይ ሆነባቸውና እንዲህ አሉ፣ ይህንን ከቃል በላይ የሆነ ድንቅ ነገር ላደረገ ለእግዚአብሔር በሰማይ ምስጋና ይሁን አሉ። አሜን፣ ምስጋና ይሁን። በእውነት ሌላ ምን ይባላል? በጣም ነው የሚገርመው የእግዚአብሔር ልጆች። ሌሎቹ እናቶች ብዙ ነገር መሆን ይችላሉ ልጆቻቸውን። ድንግል ማርያም ግን እንደ ሌሎቹ አይነት ልጅ ስላልወለደች እንደ ሌላ አይነት ነገር መባል አትችልም። እንዲያውም አባ ጊዮርጊስ ዘጋስጫ የተባለ ሊቅ እንዲህ ብሎ ይጠይቃታል። ድንግል ሆይ ሌሎቹ ሴቶች ሲወልዱ ልጆቻቸው ሲያለቅሱባቸው እሽሩሩ ይላሉ አይደል? ምን እንዲሆን ነው? እንዳያለቅስ ወይ እንዲተኛ ነው። በዛው እሽሩሩ ሲባል ይሄ የመጀመሪያ የጆሮ ማሟሻ መዝሙር በነገራችን ላይ እሽሩሩታ ነው። መጀመሪያ የሚሰማ ዜማ እሱ ነው። የእናት እሽሩሩታ ነው የመጀመሪያው ዜማ። የመጀመሪያው መኝታ ክፍል ደግሞ የእናት እቅፍ ነው። የመጀመሪያው ምግብ የእናት ጡት ነው። የመጀመሪያው ሁሉ ብቻ እናት ዓለሙ ናት ለልጁ እየሰማ ሁሉ ነገሩ ማለት ነው። ሁሉ ነገሩ ናት። ድንግል ማርያም ግን እንዲህ አላት አባ ጊዮርጊስ፣ እንደ ሌሎቹ ሴቶች እሽሩሩ እንዳትዩ፣ አንቺ ልጅ እንደ ሌሎቹ ልጆች አይደለም፣ የተለየ ልጅ ነው። ምን ብለሽ እሽሩሩ አልሽ? ልጄ ልጄ እያልሽ ነው፣ አምላኬ አምላኬ እያልሽ ነው። ሽሩሩ ደግሞ የእናት ሹሩሩታ እንዲህ ደስ የሚያሰኝ ከሆነ የአንቺ ሹሩሩታ ደግሞ ያ ዜማ ምን አይነት ያማረ የተዋበ ይሆን ይሆን? እስኪ ያንን ዜማ አሰሚኝ ይላል። ስለዚህ የተወደዳችሁ የእግዚአብሔር ልጆች ጠቅለል ለማድረግ ከኋላዬም እጅግ የከበረ ፕሮግራም ደግሞ የአገልግሎቶች ሁሉ ቁንጮ እግዚአብሔር በእንደዚህ በረድኤት ሳይሆን እግዚአብሔር በአካል የሚገኝበት አገልግሎት ቅዳሴ ነው። በነገራችን ላይ እግዚአብሔር በመንፈስ አይደለም የሚገኘው በቅዳሴ፣ በአካል በሚቆረስ ስጋው በሚበላ በሚጠጣ ማንነቱ ነው የሚገኘው። ያ ፕሮግራም ስላለ አንድ ሀሳብ ብቻ ልጨምርላችሁና ትምህርቴን ልጠቅልለው። እንደዚህ ይላል። እስኪ እኛ አሁን አባቶቻችን በኋላ ሲዘጉ ጸሎቱን ነቢያትም ሐዋርያትም አማኑኤልን ሲጠሩ ምናችን ሆይ ብለው ጠሩት? ተናገሩ እንጂ። የጸሎት ሞዴል ነው የሚባለው ይሄ ጸሎት ምዕራገ ጸሎት ይባላል። አባታችን ሆይ በሉ እስኪ። ምናችን ሆይ?
አባታችን ሆይ በሰማያት የምትኖር።
ከዚያስ ጊዜ ስለሌለ ይሄን ብቻ ነው። ድንግል ማርያም እንደዚህ አድርጋ አትጸልይም። ይሄን ጸሎት ለእሱ አይሆንም። እየሰማችሁ ነው። እኛ አባታችን ሆይ ስንል እሷ ምን ሆይ ነው የምትለው? ልጄ ሆይ ነው የምትለው። ከዛ እኛ ደግሞ አባታችን ሆይ ብለን ቤት ነው የምንለው።
በሰማይ የምትኖር እንላለን። እሷ ግን ድንግል አድነነት ርእሳ መንገለ ከርሳ። እሷ ግን በሰማይ ያለው በማህፀኗ አድሯልና በሰማይ የምትኖር ብላ ወደ ሰማይ አታንጋጥጥም። በማህፀኔ ያለ ሆይ ብላ ዘንበል ትላለች እንጂ አለ። ክብር ምስጋና ለእናታችን ይሁን። ይህች እናት ልዩ ናት። ይህች እናት ክብርት ናት። እስኪ እንዲህ ብላችሁ አክብሯት። አሜን ምስጋና ይገባታል ብላችሁ ነው የምታመሰግኑ። አንዴ እንደማመጥ። አሜን ምስጋና ይገባሻል። ስብሐት ለኪ ማርያም በሁልቆ ኩሉ ስርቴ፣ ድንግል ሆይ አለ። እናንተ መጨረሻ ላይ አሜን ምስጋና ይገባሻል ነው የምትሏት። እየሰማችሁን አይደለም? የፀጉሬ ቁጥር ምን ያህል እንደሆነ ቁጥሩን አላውቀውም። ፀጉሬ ቁጥሩን ባላውቀውም በፀጉሬ ቁጥር ልክ ምስጋና ይድረስሽ። አሜን ምስጋና ይድረስሽ በሏት። እንዳታጨበጭቡ፣ እንዳታጨበጭቡ። አሜን ምስጋና ይድረስሽ በሉ። ስብሐት ለኪ ማርያም በሁልቆ ኩሉ ዘተሬ፣ ድንግል ሆይ እስከ ዛሬ ዓይኔ ያየው እጽዋት፣ አዝርዕት፣ አትክልት፣ ህንፃ፣ ፎቅ፣ መኪና፣ ሰው፣ እንስሳት፣ አራዊት ቁጥሩ ስንት እንደሆነ አላውቀውም። ቁጥሩን ባላውቀውም እስከ ዛሬ ዓይኔ ባየው ፍጥረት ልክ ምስጋና ይድረስሽ። አሜን ምስጋና ይድረስሽ በሉት። ለእናታችን ክብር ስጡ። አሁን ምስጋና ይድረሳት። ምስጋናችን ማርያም ይድረሳት። የአምላክ እናት፣ የአማኑኤል እናት፣ የሕይወታችን እናት፣ የመድኃኒታችን እናት፣ የፈጣሪያችን እናት፣ የአማኑኤል የጠባቂያችን የእረኛችን እናቱ ወላዲተ አምላክ ድንግል ማርያም የበጉ እናት ምስጋና ይሁንላት። አክብሯት እንደገና። በዓሉን የሰላም፣ የፍቅር፣ የበዓል የበረከት በዓል ያድርግልን። የመተሳሰብ በዓል ያድርግልን። ሰው ሆኖልናል። ሰው ሁነን ለመኖር ያብቃን። ወስብሐት ለእግዚአብሔር።